የተምሳሊት ራስ አገዝ ሊቀመንበር ነኝ። አጋጣሚ ሆኖ እኛ በአቶ አሻሌ ደብዳቤ እና በጤና ቢሮ በተጻፈልን በ2010 ጀምሮ ማለት ነው፣ በ91.4 ኤፍኤም ሲመሰረት አጋጣሚ እኔም ተሳታፊ ነበርኩ። ባምቦ ፓራዛይድ በስብሰባው የፌዴራል፣ የኦሮሚያ፣ የዚህ ክልሎች ከየወረዳ እስከ ዞን ባለስልጣኖች በነበሩበት time ላይ promise የተገባ ነው። እንደዚያም ሆኖ ይሄ HIV ቫይረስ በደማቸው የሚኖሩበት ግማሽ አባላት እዚህ አለ፣ ሌሎችም ያልመጡ አሉ። እና በጣም ስልጣን ከያዘ ጀምሮ የHIV ቫይረስ በደማቸው ካለባቸው በጎ አድራጎት ስልጣን ከያዘ ጀምሮ እነዚህ ሰዎች ማለት ነው የተዘረፉ ናቸው። ምንም ምንም ይኸው እንደዚህ ሆነው ሰውነታቸውን እያየሽ የተሰለቡ ናቸው። በዚያም ሰላባነታቸው ኬሚካል እየወሰዱ የሚገርም ራሱን ብቻ ከማካበት ይልቅ ለነዚህ አንድም ያመጣው ነገር የለም። ከዚህ ውስጥ አሁን ጤነኞች ሁሉ አሉ። ጤነኞች ብዙ የተዘረፉ 101 ሺህ ብር የተዘረፉ፣ እኛ ግፋ ቢል ለሱ ስንገብር 4 አመቱ ስንገብር ነው የኖርነው። አስለምነን ነዋል። አሁን ሰሞኑን ምን አለን? በ14 ሰብስበን በአካውንት ያስገባሉ 3500 ብር አለን። ከአባላቱ ከምስኪን የሌላቸው አሰናብታቸው ቃለ ጉባኤ ይዘው እያለ ከንቲባው ፈላጭ ቆራጭ እሱ ነው። ግን እንደዚያ ሆኖ ያን ሁሉ ደረሰኝ ይዘናል አስገብተናል። ቀጥለን በ7 ነበር እዚህ በ14 በ21 ጠራንና በአቶ አበበ መሰረት ሰርግና ምላሽ ደስታ ስላለ 80 80 ሺህ ብር ለከንቲባው የሚሰጥ አቶ መንግስታ ሙላት ማለት ነው። ለማን? የሶስት ማህበር የተምሳሌት፣ የምሳሌና የብልጽግና፣ አራተኛው ማህበር ይሰናበታል። ስለሚሰናበት በሱ ስም አቶ አበበ በሚባል ስም እኔ አምጡና ላድርስላችሁ የሚል ጥያቄ አቀርም። በዚያ ስንጨቃጨቅ ቆይተን አይሆንም ካለን ለምን ተደራጀን ብለን መጨረሻ ላይ የሆነ ሰው በእውቀት እንትና አበበ ብርሃኑ የሚባል ልጅ እንጠይቅና ይሄንን እንደዚህ እንደዚህ ተብለናል፣ 80 ሺህ ብር በከንቲባው እንደዚህ እንደዚህ እሱ ማህበር ሰውየው ከንቲባው ይሄን አያደርግም፣ ክብር ከንቲባው ይሄን አያደርግም። ሂዱና በቃል ቀጥታ ግቡና ሰውየው ከንቲባውን አናግሩ። ከንቲባው ጥሩ ሰው በህይወት ዘመን እንደዚህ ያለ ነገር ስለማያደርግ ተብለን እዚህ መጣን። አንድ ሳምንት ሙሉ ነው እዚህ በምን እንግባ ሁኔታው ልናወራ። መጨረሻ ላይ ክስ መሰረትንና እዚህ አስገባን። ከንቲባው ጽህፈት ቤት ያለውን ጉዳይ ሲያዩ ሲጉላል እንግዲህ ይሄ ምን ያህል አመት እንግዲህ ለ4 አመት የተቀመጠ ማህበራችን በማን ነው? በአቶ መንግስታብ። የዛሬ አመትም እንደዚህ ለችካል ብሎ አውጥተን ሰጠነዋል። በቃ እንትን የተጻፈው ለምክር ቤት ማለት እነዚህ ፖዚቲቮች የሚያገኙበት እና ለደብዳቤው ቀሪው መውሰድ ትችላላችሁ። አዎ እሱን ኮፒ እሰጣችኋለሁ። በዚያ የተነሳ ለማን ጻፈልን? ለምክር ቤት፣ ምክር ቤት ለኮንስትራክሽንና ለዚህ ከንቲባው ጻፈልን። በዚያ ጀምረን ነው የተመሰረትን። ይሄ በሚዲያ ላይ ደግሞ ቀርበን 90.4 ሲመሰረት ደግሞ ቃል የተገባልን ግን ቃል አልተመሰረተልም። አሁን ግን ቃል እንደ የተገባልን እንደሚፈጠር ነው። በዚህ መካከል የማጭበርበርና የዝርፊያ አንድ መንግስት የሚባል በዚህ ድርጊት እየፈጸመብን ስለነበረ ለዚህ ነው እኛም አንከፍልም ብለን እሱን በአካል አግኝተን ለምን እንደዚህ ተባለን ብለን ልንጠይቅ ስንል ግን መግቢያ ስላጣን ግን አሁን ይኸው ነገሮች ሁሉ ትናንትና መጠን በዝርዝር አስረዳ ነው። ሰውየው በአካል አሁን በቁጥጥር ስር ነው ያለው። ይሄ ነው ምስክርነታችን የምንሰጠው።
ስሜ አቻሜለሽ ከበደ ይባላል። በአንድ ደላላ ከተማ አስተዳደር ውስጥ ተዘርፈን እያለን በስመ ፖዘቲቭ እየነገደ መንግስት ሙላቱ የሚባል ሰውዬ የተምሳሊት ማህበርን ከ30 ከ50 ሺህ ብር በላይ በልቶናል። እኛ ደሃዎች ነን፣ ራስ አገዝ ነው የተደራጀ ነው። አሁን በስተመጨረሻ ከንቲባው 80 ሺህ ብር ስለሚፈልግ ስጡኝና ላስጨርስላችሁ ሲለን አንሰጥም፣ ከንቲባው ጋር መድረስ አለብን ብለን ከንቲባው ጋር ገብተን ከንቲባውን ስናነጋግር እንኳን ከከንቲባው ጋር ተነጋግሮ ይህን ሊፈጽም አገርን የዘረፈ ገና አሁንም ብዙ document ቤቶች ውስጥ እንዳሉ እየገለጽን ድሀዎችም 4 አመት ተበድለን በሱ ስር ሆነን 4 አመት ብር እየበላን ስለሆነ እንደነዚህ አይነት ደላሎች አሁንም በመንግስት ስር ሆነው እንዲጠየቁልን እንፈልጋለን። ይሄ መንግስት የሚባለው መንግስት ሙላት የሚባለው በHIV ስምና በአስተዳደር ስም እየነገደ እዚህ ደረጃ አድርሶናል። አመሰግናለሁ። የተደራጀ ነው 2010 ነው የተገናኘ ነው። የፖዚቲቮች ሊቀመንበር ነኝ፣ የአዲስ ብርሃን ሊቀመንበር ነኝ እያለ በማህተቡ እየነገደ ነው የሚበላው። በማህተቡ እየነገደ እየበላ አሁን ደግሞ እኛን አፈናቅሎ ሌላ አደራጅቶ ያንን ለማድረግ እንዳናገኝ 4 አመት ሙሉ እየተጫወተብን ያለው። አሁንም ስማችን አልወጣም። በዚህ ምክንያት እኛም እሱን ከሰስ ነው፣ ብሩንም አንሰጥም፣ ከንቲባውን ማግኘት ነው የምንፈልግ ብለን ስንገባ ከከንቲባው እውነቱን ሰምተናል።
ብሩን አንሰጥም ብለን መጀመሪያ ከንቲባው ጋር መድረስ አለብን ብለን ከንቲባው ጋር ገብተን እውነቱን አውቀናል። እኛ ከንቲባው ብር እንደማይፈልግ፣ እኛን ለማስተናገድም ፍቃደኛ እንደሆነ፣ መጀመሪያ ግን ወንጀለኛው መያዝ እንዳለበት ነው የገለጸልን። አሁን የተሰጠን መፍትሄ ደስ የሚል መፍትሄ ነው። ከዚህ በኋላ ላለው ሊታይልንና ወንጀለኛው ተይዞ ለፍትህ እንዲቀርብ ተደርጎልናል።
ስሜ ያወቀ ብርሃን እባላለሁ። የብልጽግና ራስ አገዝ የቤቶች ማህበር ነኝ። በመጀመሪያ ስንደራጅ እያንዳንዳችን 1500 1500 የተለያየ ክፍያም የከፈሉ ሰዎች አሉ። በዛ አጋጣሚ ለዚህ ለመንግስት አሙላት ማለት ነው እየሰጠነ ቆይተን ቆየና ደግሞ የቀለም የችካል ጠየቀ። የቀለም የችካል ደግሞ ጠይቆ ደግሞ አሁንም ልክ በተመሳሳይ ደግሞ ተዋጣና ማርያም ቤተክርስቲያን ሰብስቦ ሰጠ ነው። ግንቦት 21 ደግሞ አሁንም አሚን ግንቦት 7 ሰበሰበን። License ላሳድስ ነው 500 500 ብር አምጡ አለ። ያላወጣ ይባረራል ተባለ። አሁንም ልክ የተወሰነ ሰው አወጣ። በአካውንቱ 5000 ብር አስገባውለት እኔ። ሌላ ሰዎች ስማቸውን መጥቀስ ይቻላል። አራት ሰዎች በእሱ አካውንት 500 500 ብር አሁንም አስገቡ። በእጅ ደግሞ የተቀበላቸው ሰዎች አሉ። ይህም አልፎ ደግሞ መጨረሻ ላይ ደግሞ ግንቦት 21 ደግሞ እሁድ ቀን ነበረ። ለከንቲባው የሚሰጥ 80 80 ሺህ ብር የሶስቱም ማህበር የብልጽግና፣ የተምሳሌት፣ የምሳሌ የሶስቱም ማህበር 80 80 ሺህ ብር አምጡና ላሰጣችሁ ነው ያለ። በዚህ ተጣልተን ማርያም ቤተ ክርስቲያን 8 ሰዓት ነበር የጠራን። እስከ 9 ሰዓት ተጨቃጭቀን ወጣን። አራተኛው ማህበር ሾሎቆን እበትነዋለሁ፣ ይህን የምሰጠው አበበ የሚባል ሰው አለ፣ አበበ አለማየሁ የሚባል በእሱ አማካኝነት ነው የምሰጠው አለ። አበበ የሚባለውን ሰው አላገኘንም እኛ። በዚህም ተጣልተን ትተን ወጣን እና ብዙ ግፍ ደርሶብናል፣ በድሎናል። አመለከትን። እኛ አሁን ለጊዜው መጣንና ለምንድን ነው የሚያደርገን ብለን ልንገባ ስንል ከንቲባው ላይ መግባት አልቻልንም፣ እድሉን አላገኘንም። እድሉን ስናገኝ ገብተን አሁን እንደዚህ በልቶናል ብለን የበላንን ያስቀረነውን ብርም ተናግረናል፣ አሁን አመልክተናል። ከከንቲባው እኛ እንዴት ይህን እንላለን? አይዟችሁ፣ ጠንክሩ፣ እንዲህ አይነት ወንጀለኛን አሳልፋችሁ ስጡ፣ ለምን ትሰጣላችሁ? እሱ አይደለም መሬት የሚሰጣችሁ፣ ይሄ አጭበርባሪ ሌባ ነው። እንደዚህ አይነት ነገር ለምንድን ነው የሚደረገው ብሎ እንዳላሉና ብዙ ነገር እኛም እናውቃለን። ይሄን ነገር ብዙ ነገር እንዳጭበረበረና ያለውን መረጃ እያስተላለፍን ነው ያለ ነው።
2010 ዓመተ ምህረት ምሳሌ ማህበር የሚባል አደራጀን። አቶ መንግስቱ የመደራጃ 500 500 ብር አምጡ አለን፣ ሰጠን። የቻፓ አምጡ አለን፣ 150 ብር ሰጠን። ከዛ በኋላ ደግሞ እኔ ወዲያ ወዲህ የምልበት ብሎ የአራት ማህበር 2-2 ሺ ብር ሰጠነው። ቆየና ደግሞ ለመሀንዲሱ ለችካልና ለቀለም የሚባል አለን፣ አንዳንድ ሺ ብር በሰው አዋተን ሰጠነው። አሁንም ብር ሲለን አንሰጥም፣ ከዚህ በኋላ ምን ያህል እውነት አግኝተን ነው ስንለው፣ አይ እናንተን ምሳሌ የሚባል ማህበር አባረራችኋለሁ አለ። ከዛ በኋላ እኛ ማደራጃ አቶ ይሳ ከሚባል ሄድን፣ እንዲህ እንዲህ እየተባልን ነው ሲባል፣ አይ የእናንተ ማህበር እውቅና ስላገኘ ብር እንዳትሰጡ፣ ጭራሽ እንዲህ እንዳታረጉ መሆንም የለበትም አለን። እኛ ማህበራት እንደ አባት እናንተ እንደ ልጆች ሆነን ለአንዴና ለመጨረሻ እንምከረው አሉ። ቁጭ ብለን ተመካከርን። እሱ በቃ እኔ ካልሻዲ ያመጣሁት ወረቀት ስላለ ማፍረስም ማደራጅም ማሰጣተትም የሚችለው እኔ ነኝ አለ። ከዛ በኋላ ተው ይሄ ያልሻዲ ለማህበራት ተሰጠ እንጂ አንተ እንድትጠቀምበት አይደለም ብሎ ኢሳ ሲመክረው አንተ ራስህ ሌባ ነህ ብሎ እከሳለሁ ብሎ ወንበሩን ወርውሮ ጥሎ ወጣ። ከዛ በኋላም ሸለቆንና ብልጽግናን እኔ ጸረ ሙስና ሂጄ አሳግጃችኋለሁ፣ እናንተ እንዳይታገድባችሁ አሁንም ለእኔ 500 500 ብር አዋታችሁ ስጡ አለ። አይ እኔ አልሰጥህም፣ የኔም ስድስት ናቸው ያሉት ንጹህ ሰዎች፣ እነሱንም ኮንቴይነር አስመራቸዋለሁ ብለህ 500 500 ብር ተቀበልካቸው፣ ከማን ነው የምቀበለው ስለው በክቡር ከንቲባ ጸሐፊ ከስሼ ሳቀርበው ለምንድን ነው 500 500 ከስድስት ሰዎች የተቀበልክ ስለው አይ business plan ላሰራ በኮንቴይነሩ እኛ ነው ያዘዝንህ፣ አብዱ ምሌም ነው፣ እኔ ነኝ፣ ከማሉ ነው፣ መሀንዲሱ ነው፣ ማን ያዘዘህ አለው። አይ በዚህ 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 አለና ደነገጠ። ተወው፣ ጸረ ሙስና ሄደን ከሰስን። አሁንም ይሄ ሰውዬ ይሄን ቤት እንትን ላለው ብሎ ፖሊስ መምሪያ ሄዶ ከሰሰን። ክቡር ከንቲባው አቀረበን፣ ፊት ለፊት አነጋገረን። ያው የተመሰገነ ይሁን ለሚዲያ ቀርበናል። ቦታችንም ፊት ለፊት አልተሰጠንም። ክቡር ከንቲባው ችግራችን ተረድቶልን አሁን እንደው የምናገኝ መስሎ ተስፋ ያለን ይመስለኛል። HIV በደማቸው ያለ ክቡር ፕሬዝዳንት አቶ አልሻዲ ወረቀት ጽፎልኛል፣ እስከ 1050 ሰው ድረስ ማደራጀት እችላለሁ ብሎ እሱ ነው በዛ መልኩ ነው ያታለለን። የከንቲባውን ያችን የተፈቀደባትን ይዞ ቡና የምታፈላ፣ ሻይ የምታፈላ፣ ይሄ ማታ ስጋቸውን ሽጠው የሚያድሩ ወዘተ፣ አስፓልት ላይ ልብስ የሚሸጡ ምንም ያልተወረሰ ያልተዘረፈ የለም። በዚህ ከንቲባ ስም ያልተዘረፈ የለም። በአቶ አልሻዲ ፊርማ ስም ያልተዘረፈ የለም። የአሶሳ ህዝብ አሁን ቢጠየቅ አንድ ሶስተኛው መንግስቱ በልቶታል።
ኤፍሬም ቦጋለ ደግፌ ይባላሉ። የዝግባ የራስ አገዝ ማህበር ሂሳብ ሹም ነኝ። እና ይህ ማህበር ስንደራጅ መጀመሪያ ላይ እንግዲህ በተለያየ እንደውም ያለቀ ማህበር ተብለን ነበር የገባ ነው። የኔ መሰል ልጆች ደግሞ ብዙ አሉ በመሀል ላይ የተበሉ፣ የሂሳብ መክፈቻ የምን የምን በሚል ብቻ ብዙ ነው ያወጣ ነው ወጪ። ያ ሆኖ እያለ በኋላ በሂደት ውስጥ ስናየው ግን ምንም እኛ ተስፋ የሌለው ነገር ነው። ማህበሩም ያለቀ አይደለም፣ ገና እየተመሰረተ ያለ ማህበር ነው። ይሄ ሁሉ የሚሆነው ከ2001 ጀምሮ ማለት ነው። እንደዚህ እየሆነ እያለ በኋላ እኛ ማህበሩን ሰው እያሟላ ምን እያለ ምን እያለ ሞላ፣ ሰው 24 ሰው ሞላ። ከዛ በኋላ ግን መፍትሄ የለውም። ምንድን ነው ሲባል አይ እኔ አስጨርሰዋለሁ ነው የሚለው። ሲያስጨርስ አናይም፣ እናስጨርሳለን ነው፣ ሲያስጨርስ አናይም። እንደዛ እያለ በመሀል በመሀል ግን ከአባሎች ብር ይሰበስብ ነበረ። 500ም 1000ም ምንም እያለ ይሰበሰባል ብሩ። ይሄ ነገር እንዴት ነው ብለን ስንጠይቅ እኔ አስጨርሳለሁ። ከዛ በኋላ መጨረሻ ሲጨንቀን አሁን ቅርብ ላይ እንዴት እናድርግ ብለን 24,000 ብር አምጡኝና አስጨርሳለሁ ከእያንዳንዱ ማህበር ላይ ከማህበሩ ላይ ከአንድ ሰው ላይ አንዳንድ ሺህ ሰብስቡ ተባልን። 1,000 ተሰበሰበ። አንዳንድ ሺህ 24,000 ተሰበሰበ ማለት ነው። 24,000 ሲሰበሰብ የስራ ማስኬጃ ብሎ 5,000 ተቀበለ። ያን 5,000 ሰጠን። ያ ተሰጥቶ እያለ ምንም መፍትሄ የለውም። እንከሳለን፣ እንዲናረጋለን እንዲናረጋለን የሚል እንጂ ማን እንደሚከሰስ አላውቅም። ከሳሹም ተከሳሹም አይታወቅም ማለት ነው። እውቅና አላገኘም ማህበሩ። ምክንያቱም 2 አመት ሙሉ ቁጭ ብሏል። ፋይሉ ተይዞብናል። እኛ ምንም እንደምናደርገውም አናውቅም። ከዛ እንደዛ እያለ እያለ እነዚህ ከኛ ፊት ያሉት ማህበራት ምን ተደረገ? እነሱ ያዙን፣ መንገዱን እያሳዩን ምን ምን እያልን አሁን መፍትሄ ያለው ይመስላል ማህበሩ እና እስከዚህ ድረስ ነው እየሄደ ያለ የነበረው። እዚህ ያህል ስንበላ ነበር። እንግዲህ እኛ በውጭ ላይ ነው የተደራጀ ነውና እንዴትም ልንጠረጥረው የምንችለው መንገድ አይደለም። ያስጨርሳለን ነው እኛ የምናውቀው። ምክንያቱም ፋይላችን ሄዶ እዛ ማደራጃ ገብቷል። ከዛ በኋላ እኛ የምንሄድበት ቀን አብረን እንሄዳለን ነው የምንባለው። ሄደን ግን ምንም ወይ አያገኝም ወይ ደግሞ ስልኩን ያጠፋል ወይ ደግሞ እንደዚህ ነው ይላል። ከጭቅጭቅ የዘለለ ነገር ብር አምጡ ከሚል የዘለለ ነገር ያየነው ነገር የለም ማለት ነው። አሁን መፍትሄ እንግዲህ ግብርና ማደራጃውም ደብዳቤ ጽፎልን ወደ ጸረ ሙስናም ድረስ ሂደን ጸረ ሙስናውም ደግሞ ደብዳቤ ጽፎልን ይዘናል። የባንክ አካውንቱም እየተከፈተ ነው ያለው። እውቅናውም ደግሞ በሂደት እየሄደ ያለበት ሁኔታ አለ ማለት ነው። አሁን
እኔ በጣም ብዙ ቅሬታ አለኝ። ከዛው መንግስት አብይ እየመጣ እየመጣ ሁሌ አንዴ 500 ብር፣ አንዴ 300 ብር፣ አንዴ 1000 ብር ይሄን ይሄን እያለ ወደ ስንት እንዳለ የሆነ ሱቅ አለን። ከዛ ውስጥ እያወጣ ይሄ እንደዚህ እንደዚህ ይደረግ፣ መሬት ትወስጃለሽ፣ መሬት management ውስጥ management ኡ ይሄን ያህል ሺህ ብር አምጡ አለ ይለኛል። እሰጠዋለሁ። ነገ ውሎ ደግሞ ተነገ ወዲያም ተመልሶ ይመጣል። አሁንም እንደዚህ ይሄን ያህል ሺህ ብር አምጪ ይለኛል። እንዴ ምን ነው አንተ ሁሌ ሺህ ሺህ ብር የምትል ሳይገኝ መሬቱ ስል አሁን ትወስዳላችሁ፣ ሰሞኑን ይወጣልና ልትወስዱ ነው ይለናል። ሲል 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 ይኸውልሽ እስከ ዛሬ ድረስ በቃ ሱቋን አሁን ከዛ በኋላ እንዳለ ብሩን እያጣራው እያጣራው እንዳለ ለሱ ነው ማዘጋጅ፣ ልትወስዱ ነው አሁን ልትወስዱ ደርሳችኋል እያለን እያለን ይሄን ያህል እንግዲህ አስቢ አራት ነው ወደ አምስተኛ አመት ልንሸጋገር ነው እና እንደዚህ አድርጎን ቁጭ አደረገን። አሁን ደግሞ ባለፈው ራሱ መጥቶ ለመሬት management ኡ ይሄን ያህል ሺህ ብር አምጣ ብሎኛልና ሰብስበሽ ስጪኝ ይለኛል። ያለኝን 3000 ብር ሰብስቤ ሰጠሁት፣ ወስዶ ሄደ። ከዛን ቀን ወዲህም አላየሁትም። እስከ ዛሬም ይኸው መሬቱንም አላገኘንም፣ ሱቁንም ዘግቼዋለሁ። በቃ ምንም ነገርም የለኝም አሁን። አረ ለማን ነው የምናመለክት? ነገ ነው የምትወስዱት፣ ሰሞኑን ትጠራላችሁ፣ ትፈለጋላችሁ እያለን ነው። እንደዛ እያረገን እያረገን ይኸውልሽ እንደዚህ አድርጎ አስቀረን።
ስልክ ደወለና አለያ ከሊፋ ነሽ አለኝ። አዎ አልኩት። ከዛ በአስቸኳይ 800 ጉርድና 300 ብር አዘጋጀ አለኝ።
እሺ ብዬ በጨለማ ተነስቼ ከጓደኛዬ ጋር እጄ አስቸኳይ ነው ስላለኝ ስምንት ጉርድ ፎቶ ተነሳውና 300 ብር ዶሮ ሊገዛበት አመት በዓል መጥተዋል የሙስሊም ሊገዛበት ያልኩትን ብር አንስቼ ሰጠሁት። እንደውም ቤቴ አልመጣም። አጥር ስር ቆሞ፣ ተሾመ ቤት አጥር ስር ቆሞ 300 ብርና ስምንት ብርድ ፎቶ ተቀበለኝ። ከዛም በኋላ ምንም ይሄ ነው ይሄ ነው አላለኝም። ሲቀበለኝ በሞተ ሰው ቦታ አስገባሻለሁ። አዎ፣ ማህበሩን የተቀላቀልኩት 2002 ነው። ጸጋዬ ያውቃል። በመሀል ታምሜ ቤተሰብ ጋር ሂጄ ነበረ። እነሱ 3000 3000 ብር ሲከፍሉ አልነበርኩኝም። በዚህ የተነሳ የሞተ ሰው ቦታ አስገባሻለሁ ብሎ መጥቶ ያንን ብር ተቀበለኝ። ስምንት ጉርድ ፎቶና 300 ብር።
መንግስት አብ መንግስት ፍሪጅ ይገዛላችኋል፣ ኮንቴነር መንግስትን አሰጣችኋለሁ ብሎ 200 ብርና ፎቶ አምጪ ብሎኝ ቤቴ ድረስ መጥቶ ጠይቆኛል። እኔ ይሄን ማሰጪ ከሆነ መሬቱን አላሰጥሽም፣ እኔ ነኝ ፈላጭ ቆራጭ፣ እኔ ነኝ የማሰጠው፣ እጄ ፋይልሽን ከዛ ውስጥ አውጥቼ እጥለዋለሁ እስከ ማለት ደርሷል። ከዛ በኋላማ እኔ 200 ብሩን አልሰጠሁትም፣ ፎቶ ያልነበረም ፋይሌ ላይ። ከዛ በኋላ ፎቶ ተቀብለው ነው ፎቶዬን ኮፒ አድርገው ፎቶዬን የመቱልኝ እንጂ እሱ ፎቶዬን ሁላ ሄዶ ነቅሏል ከእንትኑ ላይ፣ ከፋይሌ ላይ።
እሺ፣ እኔ መናገር የፈለግኩት ምንድነው፣ ያኔ ቤቴ የመጣው መንግስታብ ይሄ መሬት ልትወስዱ ነው፣ ፍሪጅ ይሰጣችኋል ሲለኝ በዛን ሰዓት ብር አልያዝኩም ነበርኩት። ወንበር ሁሉ ሽጬ ነው የሰጠሁት። ይሄን ፍሪጅ ለመውሰድ ከፈለግሽ ደግሞ ወንበር ቶሎ ብሩን ካላመጣሽ በአሁኑ ሰዓት ላይ ሰዓት አለው አለኝ። እሺ ብዬ ወንበሩን ሽጬ ሰጠሁት። ከዛ ስሰጠው ደግሞ ተመልሶ ቆይ ደረሰኝ አያስፈልገውም እንደ ስለው ደረሰኝ አያስፈልግም፣ ምን ታደርጋለሽ አንቺ፣ እኔ ራሴ ደረሰኝ ነው ለአንቺ አለኝ። እሺ ብዬ ብሩን 200 ብር መጥቶ ተቀበለኝ። እና ከዚህም በፊት ብዙ በድሎኛል። እኔ በተለይ መናገርም ስለማልፈልግ ብዙ በቃ ተበድዬ ስላለው ስንት ጊዜ መሬቱ ይሰጥሻል ብሎኝ እስከ ቤቴ መጣው። አንዴ 300፣ አንዴ 400፣ አንዴ 500፣ ይሄ ሁሉ ተበድሬ ነው። እኔ ምንም የለኝ፣ ልብስ አጥባለሁ፣ ምን እላለሁ፣ የሰው ቤት ሰርቼ ነው የምኖረው። ስለዚህ እያለኝ አንድ ጊዜ 1000 ብር ከወንድሜ ወስጄ ነው የሰጠሁት። ይሄ ማህበርና ኮቢ የዚህን ሚያህል ዓመተ ምህረት የቆየሽበት ከማህበሩ ውጭ ስለሆንሽ ነው ብሎኝ 1000 ብር አንድ ጊዜ 1000 ብር ሰጥቻለሁ። አንድ ጊዜ 500 ብር ሰጥቻለሁ። ከወንበር ፍሪጅ ትወስዳላችሁ ካለም በኋላ ማለት ነው። ከዛ ኮቢ ኮቢ ያለ ደግሞ ስንት ብር ሰብስቦናል።